ሰላም ውድ ቤተሰቦች፣ እንዴት ናችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ የዩቱብ ገጽ ላይ ትገኛላችሁ። Subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። ተስፋ ወርቅ ልዑል ሰገድ ተስፍሽ ነኝ። ዛሬ ደግሞ ከእናንተ ከአድማጮች ጋር አብረን ቆይታ የምናደርግበት የሊቨርፑሉን አሰልጣኝ ጉዳይ የተመለከተ ይሆናል ማለት ነው። ሊቨርፑሎች አዲስ አሰልጣኝ ለመሾም ከመጨረሻው ምዕራፍ ላይ ይገኛሉ። ከዚህ ቀደም በተለይ አሰልጣኝ የርገን ክሎፕ ከቡድኑ እንደሚሰናበቱ ወይም ደግሞ ክለቡን በገዛ ፈቃዳቸው እንደሚለቁ ካስታወቁ በኋላ አዲስ አሰልጣኝ የመቅጠር ወይም ደግሞ አዲስ አሰልጣኝ የመሾም ግዴታ ውስጥ ገብተዋል ማለት ነው። ታዲያ አዲስ sporting director የመሾም እንደዚሁ ሌሎች ቦታዎችን የማጠናከር ስራ ነበር መጀመሪያ ላይ የተሰራው። ከዛ በኋላ ግን ሊቨርፑሎች ደግሞ አዲስ አሰልጣኝ ለመሾም እየተንደረደሩ የነበሩበት ሁኔታ ተመልክተናል ማለት ነው። የርገን ክሎፕ ያለፉትን የዘንድሮን ውድድር ዓመት ጨምሮ ያለፉትን 9 ዓመታት በዚህ ቡድን ውስጥ ያሳረፉት legacy እንዲሁ ደግሞ በቡድን ውስጥ ያመጡት የአሸናፊነት mentality በቀላሉ የሚጠቀስ አይደለም። አሰልጣኙ እሳቸው ወደ ሊቨርፑል ከመምጣታቸው በፊት ሊቨርፑል በዋንጫ ፉክክር ላይ ያልነበረ፣ በቃ ስሙን የረሳ፣ ከዋንጫ የተራራቀ፣ ታላቅነቱን የዘነጋ ቡድን ሆኖ ተመልክተነዋል። እንግዲህ በ2005 የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳቱ አንድ የሚነሳ በጣም ትልቅ የሚባለው ታሪኩ ነው። ከዛ ውጭ ግን የፕሪሚየር ሊግ ዋንጫን ካነሳ 30 ዓመታት ተቆጥሮ ነበረ። ያንን ሊቨርፑል ለማሰልጠን ደግሞ በጣም በርካቶች ሞክረዋል። ቡድኑን ወደ ስኬት ለማምጣት፣ ወደ ስኬት መንገዱ ለመመለስ ብዙዎቹ ጥረው ነበረ። ለምሳሌ ራፋ ቤኒቴዝን መጥቀስ ይቻላል። ቡድኑ የአውሮፓ ሻምፒዮንስ ሊግን ሲያሳካ እንደዚሁ በቡድኑ ውስጥ በጣም ጥሩ ጥሩ የሚባሉ ተጫዋቾች ነበሩ። ጥሩ squad ነበረው ቡድኑ። ሰር ኬኒ ዳግሊሽ የቡድኑ ዋና አሰልጣኝ ሆነው ተመልክተናቸዋል። ግን ሰር ኬኒ ዳግሊሽም ውጤት ሊያመጡ አልቻሉም። ከዛ ውጭ ደግሞ ብሬንዳን ሮጀርስ፣ እንደውም ብሬንዳን ሮጀርስ በተሻለ ቡድኑን ወደ ውጤታማነት ለማምጣት ጥረት አድርገው ቡድኑን የዋንጫ ተፎካካሪም አድርገውት ነበረ። ያ በተለይ የመጨረሻው የስቴቨን ጄራርድ ተንሸራቶ የወደቀበት፣ ዴምባ ባ ግብ ያስቆጠረበት፣ ከዛ ውጭ ደግሞ በክሪስታል ፓላስ ነጥብ ጥለው ዋንጫውን ያጡበትን የውድድር ዓመት እናስታውሳለን። የብሬንዳን ሮጀርስ ከሌሎቹ በተሻለ ነው። የማሸነፍ ንጻሬያቸው፣ የገነቡት ቡድን ተፎካካሪነቱ፣ የ squad ኡ የነበሩት ተጫዋቾች በብዙ ረገድ የእሳቸው squad ወይም ደግሞ የእሳቸው ውጤታማነት፣ የእሳቸው era የተሻለ ነበር። ግን ደግሞ ሁሌም ጥሩ አሰልጣኝ፣ ጥሩ ቡድን በዋንጫ ካልታጀበ፣ ጥሩ ነገሮች በዋንጫ ካልታጀቡ ምንም ጥቅም የለውም እና የእሳቸውም ነገር የነበረው ያ ነበር። ስለዚህ ሊቨርፑል አዲስ አሰልጣኝ መቅጠር ግዴታው ነበር እና አሰልጣኝ የርገን ክሎፕን ከጀርመን ቡንደስሊጋ ከቦሩሲያ ዶርትመንድ እኚህን አሰልጣኝ ማምጣት ችሏል። አሰልጣኝ የርገን ክሎፕ በተጫዋችነት ዘመናቸው ተጫውተው ያሳለፉ፣ እዛው ጀርመን ውስጥም ጭምር ተጫውተው ያሳለፉ፣ ከዛ ውጭ በአሰልጣኝነት ማይንዝን አሰልጥነዋል። ከማይንዝ ቀጥሎ ደግሞ ቦሩሲያ ዶርትመንድን አሰልጥነዋል። ሁለት ተከታታይ የቡንደስሊጋ ዓመታት የውድድር ዘመን ሻምፒዮን ሲሆኑ አንዱን ዓመት ደግሞ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ሆነው በባየር ሚዩኒክ፣ በምንጊዜም ተቀናቃኛቸው ባየር ሙኒክ ነው ዋንጫውን ያጡት ተሸንፈው እንጂ ዋንጫ ባለቤት ሊሆኑም ተቃርበው ነበር። ይህን ሁሉ የስኬት ዓመት ካሳኩ በኋላ በእንባ ነው ከሲግናል ኢዱና ፓርክ ህብረ ዝማሬ እያሰሙ ደጋፊዎች ከዛ ክለብ ተለያይተው ወደ ሊቨርፑል የመጡት። ወደ ሊቨርፑል ከመጡ በኋላ እንደው በአንድ ጊዜ ወደ ስኬት አልመጣም ቡድናቸው። ቀስ በቀስ እየተሰራ ነው የሄደው። ጠብታ ውሃን ይሞላል እንደሚባለው ወይም ደግሞ ቤት ሲሰራ መጀመሪያ መሰረቱ ይወጣል። ከመሰረቱ በኋላ ነው እየተሰራ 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 ሄዶ ቡድኑ ወደሚፈለገው ደረጃ የደረሰው። እሳቸው ወደዛ ቡድን ሲመጡ፣ አሰልጣኝ የርገን ክሎፕ ወደዛ ቡድን ሲሄዱ የተከላካይ መስመሩ እነማን ነበሩ? በዛ ቡድን ውስጥ የነበሩት እነ ማርቲን ስከርትል ናቸው። እንግዲህ በዛ የተከላካይ መስመር ላይ ሲጫወቱ የነበሩት። መሀል ሜዳውን ስንመለከት በጣም የደበዘዘውን መሀል ሜዳ የነ ሉካስ ሌቫን የተመለከትንበት፣ በግብ ጠባቂ ላይ ቡድኑ የተረጋጋ የሚባል ግብ ጠባቂ አልነበረውም።
ሲሞን ሚኞሌት ሲጫወት ነበረ በዋነኝነት በዛ ቡድን ውስጥ። ከዛ በኋላ እነ ሎሪስ ካሪየስን ተመልክተናል። አጥቂ መስመር ላይ እንኳን ተብሎ ሲጠቀስ እነ ዳኒ ስተሪጅን ነው ልናነሳ የምንችለው። በእርግጥ በዛ ቡድን ውስጥ ጥሩ ጥሩ ተጫዋቾች ነበሩ። እነ ፊሊፕ ኩቲኒዮ፣ ጆርዳን ሄንደርሰን የመሳሰሉ ተጫዋቾች በዛ ቡድን ውስጥ ነበሩ። ግን ቡድኑ እንደ አዲስ መቀየር ነበረበት። ስለዚህ መሰረቱን እያወጡ ከስር ከስር እያስተካከሉ ቡድኑን መገንባት ጀመሩ። የተሳካ የሚባል የቡድን ግንባታም ነበራቸው። በአጥቂ መስመር ላይ እነ ሞሳላን ከሮማ መጡ፣ ፌርሚኖን አስፈረሙ፣ ሴዲዮ ማኔን ከሳውዛምፕተን አመጡ። አብሶ ከሳውዛምፕተን በጣም ብዙ ተጫዋቾችን ያመጡት። ተከላካይ መስመር ላይ ቫንዳይክን አዘዋወሩ፣ ሮበርትሰን መጣ። በ full back ቦታ ላይ እንደዚሁ ትሬንት አሌክዛንደር አርኖልድ የአካዳሚው ፍሬ የነበረ ተጫዋች ነው። ከዛ ግብ ጠባቂው አሊሰን ቤከር እንደዚሁ ከዛው ከሮማ ማዘዋወር ቻሉ። እንደዚህ እያደረጉ ቡድናቸውን ከገነቡ በኋላ የማይነቀነቅ era ን በአውሮፓ ማስመዝገብ ቻሉ። የአውሮፓ ሻምፒዮንስ ሊግ አሸናፊ፣ የእንግሊዝ ፕሪሚየር ሊግ አሸናፊ፣ የአውሮፓ ሱፐር ካፕ፣ የዓለም የክለቦች ዋንጫ፣ ኤፍኤ ካፕ፣ ካራባኦ ካፕ ምን ይቀራቸዋል? ሁሉንም ስኬት አሳክተው በሊቨርፑል ደጋፊ እየተወደሱ በቃ ምርጥ ተፎካካሪ ቡድን ነበራቸው እኮ፣ 97 ነጥብ፣ 99 ነጥብ የሚያስመዘግብ፣ ዋንጫ የሚያጣም ጭምር፣ እንደዚህ አይነት ነጥቦችን እያስመዘገበ ዋንጫ የሚያጣ ቡድን ነበራቸው እሳቸው። ከዛ በኋላ ግን ከቡድኑ ጋር መጨረሻ ላይ የቡድኑ era መደብዘዝ ጀመረ። መሀል ሜዳቸው እንደ አዲስ መቀየር ነበረበት። የነ ጂጂ ዋይናልደም፣ ፋቢኒዮ፣ ሄንደርሰን የመሳሰሉ በጣም ትልቅ ትልቅ የሚባሉ ተጫዋቾች ነበራቸው። ታዲያ ሊቨርፑል በባለፈው ዓመት በዚህ struggle ውስጥ ሆኖ በዝቅታ አሳለፈ። በዝቅታ ሆኖ የውድድር ዓመቱን አጠናቀቀ፣ ከቻምፒየንስ ሊግ መድረክም ውጭ ሆኖ። ዘንድሮ ላይ ግን መሀል ሜዳው እንደ አዲስ ነው የተቀየረው። እንደ አዲስ ነው መሀል ሜዳው የተቀየረው። ዋታሩ ኢንዶ፣ ግራቨንበርግ፣ እነ ዶሚኒክ ሶቦስላይ የሉማ፣ ፋቢኒዮ የለም፣ ሄንደርሰን የለም፣ የሉም። በቃ እነዛ ተጫዋቾች በጠቅላላ የሉም። እነዚህን ተጫዋቾች አምጥተው ከዛ ከፊት በነ ሉዊስ ዲያዥ፣ በነ ዳርዊን ኑኔዥ፣ በሌሎች በሌሎች ተጫዋቾች እንግዲህ አድርገው ያንን ቡድን ማጠናከር ግዴታቸው ነበር። አሁን የርገን ክሎፕን የምናነሳው ለምንድን ነው? የቡድን ግንባታው ከዚህ ጋር ተያይዞ ሊነሳ የሚችል ስለሆነ ነው። እንግዲህ በጥር ወር ላይ በቃኝ፣ እኔ አሁን ደክሜያለሁ፣ energy ጨርሻለሁ፣ ስለዚህ የሊቨርፑል ስራ ይበቃኛል ብለው ከሊቨርፑል እንግዲህ ለመሰናበት ወይም እንደሚሰናበቱ ካረጋገጡ፣ እንደሚሰናበቱ ከገለጹ በኋላ አሰልጣኙ በጣም ብዙ ነገር ነበር የተባለው እና አሰልጣኙም በ quadruple ዋንጫ እንሸኛቸዋለን፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ከዛ በተጨማሪ ደግሞ ፕሪሚየር ሊግ፣ ዩሮፓ ሊግ ተብሎ ነበር። ካራቦ ካፕን ዋንጫን አሳክተዋል ቼልሲን በማሸነፍ። ከዛ ግን ከዩሮፓ ሊግ ተሰናበቱ በአታላንታ፣ በኤፍኤ ካፕም ሊቆዩ አልቻሉም፣ በማንቸስተር ዩናይትድ ተሰናበቱ። ፕሪሚየር ሊጉም አሁን ያለቀለት ጉዳይ ነው። ከዚህ በኋላ የዋንጫ ፉክክሩ በማንቸስተር ሲቲና በአርሰናል እጅ ያለ ነው። በሁለቱ ፉክክር የሚቀጥል ነው እና ለስንብታቸው የሚመጥን ዋንጫ ባያገኙም ግን ደግሞ ትልልቅ ነገሮችን በሊቨርፑል ያደረጉ አሰልጣኝ ናቸው እና አሁን አርኔ ስሎት እኚህ ሆላንዳዊ አሰልጣኝ ወደ ሊቨርፑል እንዲመጡ ወይም ደግሞ ሊቨርፑልን እንዲያሰለጥኑ ሊቨርፑል ከመጨረሻው ውሳኔ ላይ ደርሷል። የአንድ ጥሩ ነገር ምንድን ነው? እሳቸው ቀድመው ማሳወቃቸው፣ ለሊቨርፑል እንደሚለቁ ቀድመው ማሳወቃቸው ቀድመው መፍትሄ እንዲፈልጉ፣ ቀድመው አሰልጣኝ እንዲፈልጉ እድል ሰጥቷቸዋል። ለምን የአዲስ የውድድር ዓመት ከተጀመረ በኋላ በቃኝ ብለው ቢወጡ ከዛ በኋላ አሰልጣኝ መፈለጉ በራሱ ሌላ ጭንቅ ነው። ድንገት በሆነ ሰዓት ላይ መጥተው ሌላ አሰልጣኝ ቅጥር ውስጥ እንደሚገቡ እንኳን ቢገልጹ ወይም ደግሞ እሳቸው በቃኝ ብለው ቢወጡ የውድድር ዓመቱ መጨረሻ ላይ ቢሆን የሚያሳውቁት ለሊቨርፑል አሰልጣኝ ለመፈለግ ከባድ ነበር። ግን አሁን ቢያንስ ሊቨርፑሎች ረጅም ወር፣ 6 ወር 7 ወር አላቸው። ከዛ በኋላ እሳቸው እንኳን ካሳወቁ በኋላ እንደውም November ወር፣ ህዳር ወር ላይ ነው አሳወቁ የተባለው። ስለዚህ 8 ወር 9 ወር አካባቢ ይኖራቸዋል አሰልጣኝ ለመፈለግ። የርገን ክሎፕን ባመጡበት መንገድ ነው አሁንም ያን ነገር ለማድረግ ሲሄዱ የተመለከትነው። የርገን ክሎፕን ሲያመጡ አንድ አሰልጣኝ ስካውት ሲደረግ ይሄ ኢትዮጵያ ውስጥ እንዳለው የአሰልጣኝ ቅጥር በሰው በሰው ምናምን ሳይሆን እዛ በትክክል ነው የአሰልጣኝ ቅጥር የሚደረገው። እያንዳንዱ statement ኦች ተዘጋጅተው ይህ አሰልጣኝ ማን ነው? Profile ኡ ምንድን ነው? Career ኡ ምንድን ነው? በተጫዋችነት በአሰልጣኝነት ምን አሳልፏል? እነማንን አሰልጥኗል? ከነማ ጋር በአሰልጣኝነት ቆይታ አድርጓል? ምን አይነት ታክቲክ አለው? ምን አይነት አጨዋወት አለው? ይሄን squad ቢይዘው ወዴት ሊያሻግረው ይችላል? እነዚህ ነገሮች ታይተው ነው አንድ አሰልጣኝ ወደ አንድ ቡድን እንዲመጣ የሚደረገው። ስለዚህ እንደውም ብዙ ሰዎች ሲያያዙ ነበር እኮ ዣቪ፣ እንደውም ስለ ዣቪ ሁላ ሲወራ ነበረ። ከባርሴሎና ይለቃል ሲባል ወደ ሊቨርፑል ሊሄድ ይችል ይሆን ሲባል ነበር። ከዛ አረ ሌላም የሚያስፈልግ ነገር ሊኖር ይችላል ብለው የቀድሞ ተጫዋቻቸውን አሁን በባየር ሌቨርኩሰን ድንቅ ብቃት እያሳየ የሚገኘውን አሰልጣኙ ዣቪ አሎንሶን ለማስፈረም ፍላጎት ነበራቸው። ግን ቻቪ ይቆያሉ አለ በባየር ሌቨርኩሰን። ስለዚህ ሌላ አሰልጣኝ ደግሞ ያስፈልጋል። ሌላ አሰልጣኝ ደግሞ ለማምጣት ገበያው ላይ አሁን ራሱ የአሰልጣኝ ገበያው በጣም የወረደ፣ በጣም ገበያው ላይ ያለው የአሰልጣኝ ምርጫ በራሱ ለክርክር የሚቀርብ ነው። ገበያው ላይ በቂ አሰልጣኞች አሉ ወይ? በዛ ላይ ብዙ ክለቦች አሰልጣኝ ይፈልጋሉ። ባርሰሎና እኮ አግባብቶ አሰልጣኙን መለሰ፣ አግባብቶ አሰልጣኙን መለሰ ወደ ቡድኑ ቻቪን። ለምን አዩት? አማራጮቹን ካዩ በኋላ ቶማስ ቱሄል ባየር ሙኒክን እንደሚለቁ ተነግሯል። ስለዚህ ሌላ አሰልጣኝ ያስፈልጋል፣ ግድ ነው። ስለዚህ ሌላ አሰልጣኝ የሚያስፈልግ ከሆነ ያንን ሰው ማቆየት የግድ ይላል እና አሁንም የተመለከትነው በቃ ያንኑ ጉዳይ ነው። ሊቨርፑል አሰልጣኝ ይፈልጋል። ስለዚህ አሰልጣኝ ሲፈልግ ደግሞ ገበያው ላይ ምን አይነት አሰልጣኞች አሉ፣ ከቡድኑ አጨዋወት ጋር የሚሄድ፣ ከቡድኑ ፍልስፍና ጋር የሚሄድ፣ ከቡድኑ ባህል ጋር የሚሄድ አሰልጣኝ ያስፈልጋቸው ነበር እና ማናችንም አልጠበቅንም አርኔ ስሎት የዚህ ቡድን ዋና አሰልጣኝ ይሆናሉ ተብሎ አልተጠበቀም ነበር። ግን አሰልጣኙ እንግዲህ ቡድኑን ያሰለጥኑ ዘንድ ግድ ሆነና አሁን ከዚህ በኋላ የቀረ ነገር አለ ተብሎ አይጠበቅም። ሁለቱ ክለቦች ተስማምተዋል ተብሏል። የሰነድ ጉዳዮች እያለቁ ነው። በሁለቱ ክለቦች በኩል ስምምነት ተደርጓል። ስለዚህ ከዚህ በኋላ በቃ የመፈራረም ጉዳይ ነው። አሰልጣኙ እንደውም ገና ካሁኑ ስራቸውን ጀምረዋል ተብሏል። ከሊቨርፑል ሰዎች ጋር መነጋገር ጀምረዋል ተብሏል። በቡድኑ ውስጥ ምን አይነት ተጫዋቾች አሉ፣ ቀጣይ መረከበው ምን አይነት ቡድን ነው፣ ከነማ ጋር ቆይታ ላደርግ እችላለሁ እና አሁን እንደውም መጀመሪያ priority የሚሰጡት የተከላካይ መስመሩን ነው ብሎ ፋብሪዚዮ ሮማኖ ዘግቧል። የተከላካይ መስመሩን ማቃናት ፈልጋለሁ፣ ማደስ ፈልጋለሁ ብለው ለሊቨርፑል ሰዎች ተናግረዋል ተብሏል። እሳቸው ከዚህ ቀደም እንዳሉት በቃ እኔ ሊቨርፑል አሰልጣኝ መሆን እፈልጋለሁ እና ክለቤም ይለቀኛል ብዬ ተስፋ አደርጋለሁ የሚል ሀሳባቸውን ሰጥተዋል። አርኔ ስሎት ከዚህ ቀደም እኛ የ45 ዓመቱ አሰልጣኝ በባለፈው ዓመት በቶተንሃም ይፈለጉ ነበር። ቶተንሃም አንጌ ፖስቴኮግሉን ከማምጣቱ በፊት ጥያቄ አቅርቦላቸው አይ አልፈልግም የቶተንሃምን ጥያቄ ብሎ ውድቅ አድርገው ነበረ እና ከቶተንሃም ደግሞ የተሻለ የሆነው ሊቨርፑል ለሳቸው ጥያቄ መልስ የሚሰጥ ቡድን ሆኗል። አሁን እሳቸው ፌኖርድን ሲይዙ በጣም ትልቅ የሆነ የቤት ስራ ነበር የተሰጣቸው። ምክንያቱም ቡድኑን ወደ ዋንጫ እንዲያመጡ ይፈለግ ነበረ። በቡድኑ ስኬታማ እንዲሆኑ ይፈለግ ነበረ። ያንን ነው ማድረግ የቻሉት። የፌይኖርድ በድንቅ አጨዋወት ከዛ በኋላ ደግሞ ዋንጫን እንዲያነሳ የማድረግ ትልቅ ግዴታ ውስጥ ገብተው ነበርና ያንን በደንብ አድርገው የተወጡ አሰልጣኝ ሆነው ተመልክተናቸዋል። ስሎት በዚህ ቡድን ላይ ያሳረፉት ተጽዕኖ ቀላል የሚባል አይደለም። በሆላንድ አሁን ያለው ፉክክሩን ብንመለከት ጠንከር ጠንከር ያሉ ክለቦች አሉ። በጣም ብዙ ብዙ ክለቦችን ማንሳት እንችላለን። በእሳቸው በአሰልጣኝነት ካምቡርን አሰልጥነዋል። ከዛ ውጪ ኤዜድ አልካማርን እንዲሁ አሰልጥነዋል። ለአንድ ዓመት ነው ያሰለጠኑት። ከዛ በኋላ ፌኖርድን ከ2021 ጀምሮ ማሰልጠን ችሏል። በተጫዋችነት ለብሬዳ፣ ለስፓርታ ሮተርዳም እንዲሁ ፒኢሲ ዞይለ ለእነዚህ ቡድኖች ነው መጫወት የቻሉት። በአጠቃላይ 462 ጨዋታ አድርገው 100 ግቦችን ማስቆጠር ችሏል። በአማካይ ቦታ ላይ እየተጫወቱ ናቸው። በተለይ በ2002 በጣም ብዙ የሚጠቀስላቸው ነገር አለ። ታዲያ ባለፈው ዓመት የኤርዲቪዜ ሻምፒዮን ሲሆኑ በጣም ከብዙ ነገሮች ጋር ቡድናቸው ይነሳ ነበር። ካቻምና ራሱ የገነቡት ቡድን ከዛ በኋላ በእርግጥ ብዙ ተጫዋቾች ለቀውባቸዋል። የቡድኑ ወሳኝ ተጫዋቾች ታይለር ማላሲያ ወደ ዩናይትድ ሄዷል። ሪስ ኔልሰን በአርሰናል የዋና ቡድን ውስጥ እንደሚፈለግ ከተነገረው በኋላ የውሰት ውሉን አጠናቆ ወደ አርሰናል ተመልሷል። እንደዛም ቢሆን ግን በጣም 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 አርኔ ስሎት በዛ ቡድን ውስጥ ትልቅ የሚባል አሻራቸውን ማስቀመጥ ችለዋል። ብዙዎች ያነሷቸዋል። እኚህ ለ18 ዓመታት እግር ኳስ እንደተጫወቱ የሚነገርላቸው ሰው ግማሾቹ ከየርገን ክሎፕ ጋር ያመሳስሏቸዋል፣ ግማሾቹ ደግሞ እንደ ኤሪክ ቴንሃግ ነው የሚጫወቱት ብለው ይሏቸዋል። አሁን ታዲያ አሰልጣኙ ይሄ የአሰልጣኝነት career ኣቸውን ያለፉትን 10 ዓመታት ያሳደጉ፣ ከዛ በኋላ ቅድም ያነሳንላቸው ለዞይለን የወጣት ቡድን አሰልጥነው ከዛ በኋላ ደግሞ ከፍ ወዳለው ደረጃ ማደግ የቻሉ አሰልጣኝ ናቸው እና በ2016 እንደውም የጊዜያዊ አሰልጣኝነትን በመረከብ ለማሰልጠን የሄዱባቸውን ርቀቶች ተመልክተናል። ከዛ በኋላ በተለይ ቡድኑ በጣም እየተጠናከረ እየመጣ ከሄደ በኋላ እሳቸው የአዲስ አሰልጣኝ ቅጥርም ፈልገው ወደ ኤዜድ አልካማር ነበር ያቀኑት እና የዦን ቫንደን ብሮምን ዋና አሰልጣኝ ናቸው እና የእሳቸው ምክትል ሆነው ወደዚህ ቡድን መምጣት ቻሉ። ከዛ በኋላ ቫንደን ብሮም ሲሰናበቱ ያንን ቡድን በዋና አሰልጣኝነት ተረክበው ማሰልጠን ጀመሩ። ይህንን ቡድን ሲያሰለጥኑ ኤዜድ አልክማር በጎል ልዩነት ተበልጦ፣ በነጥብ እኩል ሆኖ በጎል ልዩነት ተበልጦ በአያክስ የኤርዲቪዚን ዋንጫ ሳያሳካ ቀረ። ያኔ የኮሮና ቫይረስ የኮቪድ ወረርሽኝም ስለነበረ እግር ኳሱን የበለጠ አስቸጋሪ አድርጎት ነበረ። ከዛ በኋላ ነው የፌኖርድ ሰዎች ይህ አሰልጣኝማ ለእኛ ክለብ ይሆናል ብለው ወደ እዛ ቡድን እንዲመጣ ያደረጉት። አርኔ ስሎት ወደዚህ ቡድን እንዲመጡ ሲደረግ በመጀመሪያ ዓመታቸው ቡድኑን ለዩኤፋ ኮንፈረንስ ሊግ ፍጻሜ እንዲበቃ ማድረግ ችሏል። ያውም ከሮማ ጋር ነበር እንደውም ለፍጻሜ መድረስ የቻሉት እና ሶስተኛ ደረጃን ይዘው ማጠናቀቅ ችሏል በቡድኑ የሆላንድ ኤርዲቪዜ ቆይታቸው። ከዛ በኋላ ቆይታቸውን አራዘሙ። በዛ ቡድን ለመቆየት ቆይታቸውን አራዘሙ። ከ2017 በኋላ ለመጀመሪያ ጊዜ ፌኖርዶች የኤርዲቪዚዮን ዋንጫ አሳኩ። ለ16ኛ ጊዜ ማሳካት የቻሉበት ሁኔታ ተመልክተናል። እና በዩሮፓ ሊጉ ደግሞ የግማሽ ፍጻሜ ተፋላሚ ቡድናቸውን ማድረግ ችሏል። በቃ ከዛ በኋላ ታዩ እንዴ እኛ አሰልጣኝማ ኮስተር ያሉ አሰልጣኝ ናቸው፣ ስለዚህ ለቡድናችን ያስፈልጋሉ ተብለው የእዛ ቡድን አሰልጣኝ እንዲሆኑ ኮንትራታቸውን እስከ 2026 አራዘሙ። ኮንትራታቸውን አራዘሙ። በፌኖርድ ይቆያሉ ተብሎ ሲጠበቅ ነበር። እንግዲህ ከዛ በኋላ ነው ስሎት በሊቨርፑል ሰዎች አይን ውስጥ የገቡትና ሊቨርፑሎች እኚህን አሰልጣኝ ለማምጣት ከመጨረሻው ምዕራፍ ላይ የደረሱት። ባለፈው የውድድር ዓመት ያንን ዋንጫ በኤርዲቪዚው ልክ ካሳኩ በኋላ ቶተንሃሞች አሰልጣኝ ለመቀየር በጣም እየተሯሯጡ ነበርና ያን ጊዜ ለእሳቸው ጥያቄ አቅርቦላቸው ነበረ። ግን እሳቸው ጥያቄውን ሊቀበሉ አልቻሉም። አሁን ትልቁ ጥያቄ ለምን ሊቨርፑል ስሎትን መረጠ? ሌሎች አሰልጣኞችን ለምን አልመረጠም? ብዙ አሰልጣኞች ነበሩ፣ አንጋፋም፣ መካከለኛ እድሜ ያላቸውም፣ ወጣት አሰልጣኝም ከነ ሩበን አሞሪም ጋር እኮ ስማቸው ሲያያዝ ነበር ሊቨርፑሎች። ለምን እኛ አሰልጣኝ በሊቨርፑል ምልመላ ውስጥ ወደቁ የሚለው ነው አሁን ትልቁ ጥያቄ። የ merit ጉዳይ ይነሳል። ከዛ ውጭ ደግሞ የሊቨርፑል የነ ሚኬል ኤድዋርድስ የነ ሪቻርድ ሂውጅስ በዚህ ቡድን ውስጥ ሊኖራቸው የሚችለው ትልቁ ኃላፊነት እንደዚህ አይነት potential ኦችን ፈልገው ማግኘት ነው። የእሳቸው አጨዋወት በጣም የሚያጠቃ ቡድን፣ በ high intensity የሚጫወት፣ attractive የሆነ playing style ያለው፣ ውብና ማራኪ እግር ኳስ የሚጫወት ቡድን ነው የሰሩት በፌይኖርድ። የባለፉት የአሰልጣኝነት ዘመናቸውም ይህንን የሚያሳይ ነው። ከዛ ውጭ ከተጫዋቾች ጋር የመግባባት skill ኣቸው በጣም ትልቅ ነው እና ለስሎት ይሄ እንደ ትልቅ እርምጃ ይቆጠራል። ከዛ ውጪ አሰልጣኙ በተለይም ደግሞ በነበራቸው ቆይታ፣ በዛ ቡድን ውስጥ ባደረጉት ቆይታ ላይ risk ን የመጋፈጥ ብቃታቸው በጣም በጣም ትልቅ ነው። በተለይም ባለፉት ጨዋታዎች ላይ ወይም ደግሞ በባለፉት ክለባቸው ላይ ያንን ማድረጋቸው አሁን ለሊቨርፑል ትልቅ የሆነ ጫና ነው በዛ ክለብ ውስጥ የሚያድርበት። ምክንያቱም በአምስቱ ታላላቅ ሊጎች የሚባሉ አሉ በአውሮፓ እግር ኳስ በተለምዶ ጀርመን፣ እንግሊዝ፣ ፈረንሳይ፣ ስፔን እያልን የምንጠቅሳቸው ማለት ነው እና ጣሊያንንም እንጨምራለን እዚህ ላይ። አምስቱ ታላላቅ ሊጎች ውስጥ ያሰለጠኑ አሰልጣኝ አይደሉም። አሁን ትልቁ ፍራቻ እንደ ቴንሃግ ቢሆኑስ እኛ አሰልጣኝ? ቴንሃግ እኮ በጣም በጣም የሚገርሙ አሰልጣኝ ነበሩ በሆላንድ እያሉ እና እሳቸው ከወጡ በኋላ እንደውም ብዙ ነገር ጎሎበታል አያክስ እና እኚህን የመሰሉ አሰልጣኝ ወደ ፕሪሚየር ሊግ ሲመጡ ግን ከበዳቸው ብዙ ነገር። እንደዛ እንዳይሆኑ ተፈርቷል። ግን ሊቨርፑል ደግሞ በእሳቸው ያሳደረው እምነት ምን ያክል ጠንካራ እንደሆነ እንድንመለከት ያደርገናል። ይሄ እኮ የአሰልጣኝነት የምልመላ ስርዓቱ ልክ የርገን ክሎፕም ሲመጡ ከጀርመን ቦሩሲያ ዶርትመንድና ሊቨርፑል አንድ አይነት ስም፣ አንድ አይነት ታሪክ ያላቸው ክለቦች አይደሉም። ሊቨርፑል ላቅ ያለ ክለብ ነው ከቦሩሲያ ዶርትመንድ አንጻር በብዙ ነገር ስንመለከተው። ከጀርመን ቡንደስሊጋ መጥተው፣ ፋርመርስ ሊግ ከሚባለው ባየር ሙኒክ master ካደረገው የጀርመን ቡንደስሊጋ መጥተው ነው ይህንን ቡድን ተረክበው ለውጤታማነት ያበቁት። ስለዚህ እኛ አሰልጣኝም ለዚህ ቡድን ይህንን ነገር ማድረግ የሚችሉበት ትልቅ አቅም አላቸው ተብሎ ይታሰባል። ከዛ ውጪ በአጨዋወት ረገድ ስንመለከታቸው በ4-3-3 ወይም ደግሞ በ4-2-3-1 አጨዋወት መጫወት ይችላሉ እና ከየርገን ክሎፕ አጨዋወት ጋር ተመሳሳይነት ያለው አጨዋወት እንዳላቸው ነው የሚነገረው። ምክንያቱም ሊቨርፑል አሁን በዋነኝነት በተለይ አሰልጣኝ የርገን ክሎፕ ከመጡ በኋላ 4-3-3ን master አድርጎ ሲጫወት የቆየ ቡድን ነው። ማንም ቢሆን የአጥቂ መስመሩ ላይ ከዚህ ቀደም በነበረው ማኔ፣ ሞሳላ፣ ፌርሚኒዮ፣ በኋላም ደግሞ ማኔም ከወጣ በኋላ እነ ዲያዝ፣ ፌርሚኒዮ፣ ከዛ ውጪ ሳላ፣ አሁን ደግሞ እነ ኑኔዥ ተተክተው ጨዋታቸውን ሲያከናውኑ እየተመለከትን እንገኛለን። ለዛም ነው አሁን ቢመጡ እሳቸው ይህንን አጨዋወት ነው ሊተገብሩ የሚችሉት። 4-3-3ን ነው ተግባራዊ እያደረጉ ሊጫወቱ የሚችሉት ወይም 4-2-3-1ን ነው ሊጫወቱ የሚችሉት እና አሰልጣኙ በዚያ አጨዋወት ረገድ ስለሚነሱ ከቡድኑ አሁን ካለበት structure አንጻር ቶሎ ተዋህደው ወደ ቡድኑ ወደ ውጤት እንዲመጣ ሊያደርጉት የሚችሉበት እድል እንዳለ ሲነገር የቆየው በዛ ምክንያት ነው። ፌኖርድ ቤት አንድ እሳቸው በጣም ጥሩ አድርገው የገነቡት ቡድን በአመታት ውስጥ በአውሮፓ መድረኮች ከዛ ውጭ ደግሞ በሊግ ውድድሮችም ጭምር ውጤቶችን እያሳካ ወይም ደግሞ ውጤቶችን እያመጣ ከዛም በኋላ ተፎካካሪ የሆነውን ፌኖርድን እንድንመለከት አድርገውናል እና ለዛም አሁን በሊቨርፑል ደግሞ ከዚህ ቡድን ጋር በጠንካራ ሁኔታ ይሄዳሉ ተብሎ እንዲጠበቅ ያደረገውም አንዱ በፌኖርድ ያላቸው የአጨዋወት ፍልስፍና ከየርገን ክሎፕ ጋር ተመሳሳይነት አለው ተብሎ ስለሚታመን ነው ማለት ነው። ግን አሁን እሳቸው በዚህ ቡድን ውስጥ face ያደርጋሉ ተብሎ ከሚጠበቋቸው ነገሮች መካከል አንደኛው አሁን ያለው squad ነው። አሁን ያለው squad ዋንጫ ለማንሳት ምን ያህል ብቁ ነው? አሁን ያለው squad ዋንጫ ለማሸነፍ ምን ያህል ብቁ ነው ነው ትልቁ ጥያቄ። ምክንያቱም ዘንድሮ የርገን ክሎፕን ዋጋ ካስከፈሏቸው ነገሮች መካከል አንደኛው ቡድኑ ያለው መዋቅር ወይም ደግሞ ቡድኑ ያለው የ squad መጠን ነው። በነ ዋታሩ ኢንዶ፣ ዶሚኒክ ሶቦስላይ መሀል ሜዳውን የሚመራ ቡድን ነው። ግን ተጨማሪ ነገር አያስፈልገውም ወይ? ዘንድሮ ሊቨርፑል በጉዳት በጣም ቡድኑ ታምሷል። ትሬንት አሌክዛንደር አርኖልድን እኮ ለረጅም ጊዜ አጥቶ በዛ ቦታ ላይ በ fullback ነት ሚና እነ ብራድሊን ነው ሲያሰልፍ የነበረው ወጣቱን ተጫዋች። ስለዚህ አሁንም ያን ነገር የማድረግ ኃላፊነት ይጠበቅባቸዋል እሳቸው ቡድኑን የማደስ፣ ተከላካይ መስመር ላይ አሁን በወጣት ኃይል የተከላካይ መስመሩን ለማጠናከር እንዴት ይሄዳሉ? እነ ቫንዳይክ እነ ኢብራሂማ ኮናቴ ይነሳሉ። ግን አሁን ሊጉ ላይ ደግሞ እሳቸው ምን አይነት era ይገነባሉ የሚለው የሚጠበቅ ጉዳይ ነው የሚሆነው። ሮበርትሰን ሲጎዳ ቡድኑ እንዴት ፍርክርኩ እንደሚወጣ ተመልክተናል። በግብ ጠባቂ ቦታ ላይም አሊሰን ቤከር እና ኳሚን ኬለር ሁለቱ ግብ ጠባቂዎች ሲገቡ አንድ አይነት አይደለም። ኬለር ጥሩ ግብ ጠባቂ ነው፣ ለሁለተኛ ግብ ጠባቂነት የሚሆን ጥሩ ግብ ጠባቂ ነው። ግን አሊሰን ቤከርን የሚፎካከር ደግሞ ያስፈልጋል። የሞሳላ ቆይታ አሁንም ይጠበቃል። ከዛ ውጪ ዲያዝ በጥሩ ብቃቱ ላይ ይገኛል። ብቃቱን አጎልብቶ እንዲጫወት ይጠበቃል። በአጥቂ መስመር ላይ ግን ዳርዊን ኑኔዥ አሁንም አሰልጣኙ ይህንን ተጫዋች ጠፍጥፈው የመስራት ኃላፊነት ይጠበቅባቸዋል። ምክንያቱም አሁን ተጫዋቹ አምናም አይተነዋል፣ ዘንድሮም አይተነዋል። ጥሩ የአጥቂ ይሄ ጥሩ አጥቂ ነው፣ ግን ግቦችን የሚያስቆጥር አይነት ተጫዋች አይደለም። ስለዚህ ለዛም የሚሆን ለእሳቸው አጨዋወት የሚሆን የአጥቂ መስመር አሰልጣኙ በደንብ ያስፈልጋቸዋል። ያንን ነገር ደግሞ ቡድን ውስጥ ያየነው የተመለከትነው ነው። እንደዚህ አይነት ነገሮችን እያስተካከሉ የማይሄዱ ከሆነ ለእሳቸው ስራቸውን የበለጠ አስቸጋሪ ሊያደርግባቸው ይችላል። ከዛ ቡድኑ ደግሞ የአውሮፓ ሻምፒዮንስ ሊግ ተሳታፊ ነው። ስለዚህ የአውሮፓ ሻምፒዮንስ ሊግ ተሳታፊ ከሆነ በአውሮፓ ሻምፒዮንስ ሊግ መድረክ ላይ ደግሞ ቡድኑ ሲጫወት ሌላ በ squad ኡ ጠንከር ያለ squad ያስፈልገዋል። በባለፈው ዓመት የፈለጋቸው ተጫዋቾችን ማግኘት አልቻለም። በጣም ጥሩ ጥሩ ተጫዋቾች ነበሩ። እነዛን እነ ካይሴዶን እነ ላቪያን ማግኘት ሳይችል ነው የቀረው። ስለዚህ አሁን በዛ ቦታ ላይ ጥሩ ጥሩ ሊጫወቱ የሚችሉ ተጫዋቾች ይፈልጋል ቡድኑና ለአርኔ ስሎት ከዚህ በኋላ የሚኖረው ስራ በጣም ብዙ ነው። አሁን ያለውን squad ብቻ ይዘው ሄደው ዋንጫ ሊያሳኩ ይችላሉ ብሎ ማሰብ ትንሽ አስቸጋሪ ነው። ምክንያቱም አሁን ፉክክሩ ከነ ማንቸስተር ሲቲ ጋር ነው። ራሳቸው ስንት ነጥብ እንኳን አሳክተው ወደ 97 ነጥብ አካባቢ እያሳኩ እንኳን እንዴት ከማንቸስተር ሲቲ ጋር ሲፎካከሩ እንደነበር ተመልክተናል። ስለዚህ አሁን ቡድኑ አዲስ አሰልጣኝ ሲያመጣ፣ አዲስ የሆነ መዋቅር ሲያመጣ፣ በዛው ልክ ደግሞ ጥሩ ጥሩ የሆኑ ተጫዋቾችንም ማዘዋወር ገበያው ላይ መፈለግ ይጠበቅበታል። ለአሰልጣኙ approach የሚሆኑ፣ ለአሰልጣኙ ደግሞ approach የማይሆኑ ተጫዋቾችም ሊኖሩ ይችላሉ። ወይም ደግሞ ከአሰልጣኙ type ጋር የማይሄዱ ወይም ከአሰልጣኙ ጋር አብረው ይሄ በእሳቸው approach ስር ሊሄዱ የማይችሉ ተጫዋቾች ሊኖሩ ይችላሉ እና እነሱን በውሰት የመስጠት፣ እነሱን የማሰናበት ነገር ሊኖር ይችላል። የመጨረሻ ግን አንድ ላነሳ የምችለው ነገር አሰልጣኙ የሊቨርፑል legacy ማስቀጠል ይጠበቅባቸዋል። ሊቨርፑል በተለይ የርገን ክሎፕ አንድ በቃ ጥሩ የሚሞገሱበት ነገር ለወጣት ተጫዋቾች እድል የመስጠት፣ ወጣት ተጫዋቾችን የማብቃት። አሁን እንኳን በዘንድሮ ውድድር ዓመት ስንት ወጣት ተጫዋቾችን ተመለከትን። በጣም አስደናቂ አስደናቂ ተጫዋቾችን ተመልክተናል። በዚህኛው ሊቨርፑል ውስጥ ካራባኦ ካፕን ሲያሸንፉ እኮ በብዙ ወጣት ተጫዋቾቻቸው ነው። እነ ጃይደን ዳንስ፣ እነ ኮነር ብራድሊን በዚህ ቡድን ውስጥ ማንሳት እንችላለን። እነዚህ የወደፊቱ ሊቨርፑል ማሳያ ናቸው። በወደፊቱ ሊቨርፑል ውስጥ ትልቅ ነገር ሊኖራቸው ተብሎ ይጠበቃል የሚባሉ ናቸው። የቡድኑ ወሳኝ ተጫዋች ምንለው አሁን ትሬንት አሌክዛንደር አርኖልድ እኮ በሊቨርፑል አካዳሚ ያደገ ልጅ ነው። ስለዚህ አካዳሚውንም መመልከት ይጠበቅባቸዋል። አሁን ልክ ሚኬል አርቴታ የሚወቀሰው ለአካዳሚ ተጫዋቾች ብዙ እድል አይሰጥም ይባላል። እንደነ ኢታን ንዋኔሪ፣ እነ ሉዊስ ስኬሊ የመሳሰሉ ተጫዋቾች ኖረው ለእነዚህ ተጫዋቾች እድል አይሰጥም እየተባለ ይወቀሳል በብዙ ነገር። ያው አሰልጣኙ ውጤታማ ስለሆነ ነገሩ ጫን ብሎ አይነሳም እንጂ። ስለዚህ አካዳሚ ላይ መስራትም እንደዚሁ ይጠበቅባቸዋል እና ያን ነገር ነው የሚያደርጉት። ምን አይነት የውድድር ዓመት ይኖራቸዋል የሚለውን አብረን እናያለን። አሰልጣኙ ወደ ሊቨርፑል የመምጣታቸው ጉዳይ ተረጋግጧል። ከዚህ በኋላ በዚህ ቡድን ውስጥ የሚኖራቸው ቆይታ ይጠበቃል። አሰልጣኙ ደግሞ ወደ ሊቨርፑል ከመጡ በኋላ ምን አይነት ስራዎችን ያከናውናሉ፣ ቀጣዩ የውድድር ዓመት ደግሞ ምን ሊሆን ይችላል የሚለውን ጉዳይ አብረን የምንመለከተው ይሆናል።